በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን አደራችሁ? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ የማቀርብላችሁ ገጠመኝ ልዩ ገጠመኝ 102ኛ ነው። ልዩ ገጠመኝ 102ኛ። እንግዲህ በ live ገጠመኝ እያቀረብኩኝ ነው። ግን ብዙዎቻችሁ መምህር በ live ገጠመኝ ስታቀርብ ትንሽ አንዳንድ የማይመቹ ነገሮች አሉና ብትችል ተዘጋጅተህበት ብታቀርብ፣ በ live ሲሆን ደግሞ ያው ትንሽ እኛም ለመስማት ጉጉት ስለሚያድርብን የተለያዩ የማይመቹ ነገሮች አሉ ብላችሁ በስልክ ደውላችሁ ያብራራችሁልኝ ሰዎች አላችሁ። አመሰግናለሁ። እንደው አንዳንዴ በ15 ቀን አንድ ቀን በ live ገጠመኝ ዝም ብዬ እገባለሁኝ። ከዛ ውጭ ግን መፍትሄ የሚያስፈልጋቸውን ሀሳቦች እያነሳሁኝ እንማማራለን ማለት ነው። ከዛ ውጪ አሁን የማሳያችሁ ቪዲዮ ይኖራል፣ ማነው ፎቶ ይኖራል። ይህ ፎቶ የእህታችን እሌኒ እህት የሆነችው ውጭ ሀገር የምትኖር ናት። ባለቤቷ የውጭ ዜጋ ነው። ገጠመኙን በአማርኛ ሰምታ በእንግሊዝኛ እየተረጎመችለት እየገባው አይደለም እኛ ኢትዮጵያውያን ቀርቶ ነጮቹ እኮ ራሳቸው የመናፍስት አሰራር ገብቷቸው ከዛም አልፎ አሁን በዚህ ሰዓት ልናገረውም አልችለው፣ በሰፊው ግን የምንመጣበት ከራሷ ከእህታችን ጋር ትንሽ ከንቱ ውዳሴ እንዳይሆንባት ነው። እኔ እንዲያረኩ የሚባል ነገር ወይም ደግሞ እሷ ፊት እንዲህ አድርጋለች ብዬ መናገር ስለሚከብድ ነው እንጂ በጣም ትልቅ ተጋድሎ እየተጋደለች ነው ያለችውና ፈረንጅ ንስሐ እንዲገባና ስጋው ደግሞ እንዲቀበል በቁርባን እንዲጋቡ ምክንያት ሆኗል። እንግዲህ ገጠመኝ ለምሳሌ ብዬ ይሄን አቀረብኩላችሁ እንጂ ባሎቻቸው ወይም ሚስቶቻቸው ነጮች የሆኑ ወይ ወንዶች ወይ ሴቶች ብዙዎቹ ደውለውልኝ ለዚህ ክብር በቅተናል ብሎ ፎቶ ይልኩልኛል። ያው ፎቶውን post ማድረግ ስለማልፈልግ ወይም ደግሞ post የተደረገልኝን ፎቶ በሙሉ ማድረግ ስለሌለብኝ ነው። አንደኛ ማስፈቀድ፣ ሁለተኛ ነገር ደግሞ ፎቶ post በመደረጉ ችግር የሚፈጠርባቸው ሰዎች ሊሆኑ ስለሚችሉ አላደርገውም። ከዛ በተረፈ ግን እጅግ በጣም ደስተኛ የሆንኩበት ትልቁ ነገር እህታችን እሌኒን ዛሬ ዩቲዩብን ከፍታ ከሴቶች በኢትዮጵያ ውስጥ የትኛዋም ሴት በቴዎሎጂ እንኳን የተማሩ ወይም ኮርስ እንኳን ተምሬያለሁ ብሎ የሚያስቡ ሴቶች እንኳን ዩቲዩብ ከፍተው ሲያስተምሩ አናያቸውም። ማንም ሴት የለችም። እና እህታችን ግን ኮርስም ትምህርት እየተማረች ስለ መናፍስት ግንዛቤ አግኝታ በወኔ በትልቅ አይነት ትልቅ ወኔ ተነስታ በባዕድ አምልኮ ውስጥ ያሉ እህቶቻችንን ለማስተማርም ወንድሞቻችንም ደግሞ ከዛ ለመመለስ ልዩነቶችን በማነጻጸር እንድታስተምር እድሉ ተከፍቶላት በስላሴና በአባታችን በአቡነ ተክለ ሃይማኖት ፈቃድ ጀምራለች። እንግዲህ ባለፉት ሳምንታት ውስጥ ወንድማችን ዜግነቱ የውጭ ሀገር የሆነ ግን ስለ መናፍስት እኔ ገጠመኝ በምለቅበት ሰዓትና live በሚተላለፍበት ሰዓት ቁጭ ብሎ የሚስቱን ጆሮ እየጠበቀ ትርጉሙን እየሰማ ገጠመኝ እያዳመጠ ነው ያለው። ልክ እንደሱ ሌሎች የሚከታተሉ ወንድሞችና እህቶች አሉ፣ ነጮችም አሉ ነው እንግዲህ በ group ሆኖ ነጮች ገጠመኝ ሲሰሙ የተለቀቀልኝ ቪዲዮ አለ። እኔ የማንንም ፎቶ መልቀቅ እንትኑ የለኝም። ስለዚህ ችኮላ አያስፈልግም፣ ነገ ምን እንደሚመጣ ስለማይታወቅ ብዬ ነው እንጂ ብዙ አሳያችሁ ነበር፣ ብዙ ቪዲዮ፣ ብዙ ፎቶ። እና ቤተሰቦቼ በጣም ደስ ብሎኛል ለማለት ፈልጌ ነው። ለምታደርጉት ነገርና ለምታበረታቱኝ ነገር በሙሉ እኔም የበለጠ እንድቀጥልበት ብቻ ሳይሆን የበለጠ እንድጸልይና እግዚአብሔር ተጨማሪ ሕዝቡን ላስተምር የምችልበት ሌላ የተደበቀ አጋንንት የከለለብኝና ላውቀው የሚገባ ግን በእንዝላልነት በቸልተኝነትና እኔ በማላቀው አጉል የሆነ ባህሪዬ የጋረድኩት አካሄድ ካለ እንዲከፍትልኝ እየጸለይኩ ነው። እናንተም ደግሞ ለምኑ። ሁላችንም ነገ ጥሩ ቦታ ላይ መድረስ አለብን። ከጥሩ ቦታዎች ውስጥ አንዱ የቤተ ክርስቲያን አባል፣ ከጥሩ ቦታዎች ውስጥ አንዱ በምድር ላይ ሆኖ መዳናችንን ማረጋገጥ ነው። ሌላው ትልቁ ነገር ደግሞ ገነት መንግስተ ሰማያት ማውረስ ነው። ሌላ ዓላማ የለንም። ሕይወት የሆነውን ክርስቶስን አምላክ አድርጎ ጌታ አድርጎ አዳኝ አድርጎ ከዛም ደግሞ ነገ ከነገ ወዲያ ፈራጃችንና በቀኙ የምንቆም በጎቹ አድርጎ መንግስተ ሰማያትን እንደምንወርስ ተስፋ አድርጋለሁ። ወደ ገጠመኛችን እንግባ። የዛሬው ገጠመኝ እጅግ በጣም ብዙ ትምህርት የምንማርበት መልካም የሆኑ ብዙ ትምህርቶችን የምናውቅበት ነገር ነው የሚሆነው። ገጠመኙን ቀጥታ ስነግራችሁ ውጭ ሀገር የሚኖር የነበረ ወንድማችን ደውሎ አማላጅነት ነው የተላኩት። እኔ ምንድነው ብቃቱ ባይኖረኝም ለአማላጅነት ባልበቃም፣ አማላጅነት ስላችሁ ሂድና እስቲ ይሄን ሰው አናግርልኝ ወይም ይህችን ሰው አናግርልኝ ብሎ ሰው ሲልክ ያው እንደ አማላጅ ነው የሚቆጠረው፣ ወይም ደግሞ እንደ ሽምግልና በሉት። አማላጅ ከባድ ነው። እንደ ሽምግልና ነው የተቆጠርኩትና ከባድ ነው ግን ጉዳዩ። ለምን ጉዳዩን ያወሳሰበው ከባድ ያደረገው ነገር አንድ የሆነ ጉዳይ አለ። እሱን በኋላ እነግራችኋለሁ። አሁን ወደ ወንድማችን ልምጣና እድሜው የ25 ዓመት ወጣት ነው። በፌስቡክ እና በተለያዩ ግሩፖች ውስጥ እየገባ ይሳተፋል። አንዳንድ ጊዜ ፎቶ ይለቃል። የተለያዩ አይነት action ያላቸው ፎቶዎችን እየተነሳ ዝም ብሎ ከጓደኞቹ ጋር like፣ share ምናምን ይደራረጋል። Comment ይጽፉለታል። በፌስቡክ ነው በብዛት የሚያዘወትረውና የሆነ ጊዜ ላይ የሆኑ ወጣቶች ከኢትዮጵያ ከአዲስ አበባ በተለይ በ comment ላይ አድርገው እናውቃለን፣ መልክህ አዲስ አልሆነብንም፣ አንተን የምትመስል ሴትዮ እኛ ሰፈር አለች ይሉታል። ሴት ለዚያውም ይላቸዋል በ comment አድርጎ፣ አዎ በውስጥ መስመር እናውራ ደውልልን ይሉታል። ሲደውልላቸው ፎቶዋን ላኩልኝ ብሎ በቴሌግራም ሲልኩለት በጣም ደነገጠ። ቁርጥ ራሱ ነው፣ አይን፣ አፍንጫ፣ ሁሉ ነገሯ ቁርጥ ነውና ማናት እቺ ሴትዮ እንዴት ሊሆን ቻለ ብሎ ፎቶውንም ወስዶ ደግሞ ለሴትዮዋ ሲያሳዩት ደነገጠች። ሴትዮዋ በጣም ነው ክው ያለችው። እሷ የምታውቀው ነገር አላት፣ እሱ ግን የሚያውቀው ነገር የለም። የሰፈር ሰዎችም በዚህ ጉዳይ ላይ ዝም ብሎ ሲያወሩ እስቲ ልጁ ፎቶውን አሳዩን እያሉ ያው መንደር ስለሆነ አይገርማችሁም? እሷን የሚመስል ልጅ እኮ ሲባል በስመ አብ የሚገርም ነው። ያኔ ወጣት እያለች የዛሬ 26 ዓመት ስትወልድና የምታሳድገው እንዴት እንደምታሳድገው ግራ ሲገባት አንዲት ሴትዮ እኮ ከእጇ ላይ ነጥቃ በቃ ካልፈለግሽው ልጁን ስጪኝ ብላ ወስዳ ጠፍታ ነበረ። ስታፈላልግ ውጭ ሄዳለች ተብላ አንዲት ሴትዮ ተነግሯታልና ተገኘ ማለት ነው ተብሎ ከስንት ዓመት በኋላ በፌስቡክ ተጋለጠ። ተጋለጠ ስላችሁ ታወቀ። መጥፎ ነገር አላደረገችም ሴትየዋ። አሁን እንግዲህ ልጁ የሚያውቀው እናቱ መሆኗን የሚያውቀው ውጭ ሀገር ያለችውን እዛው አብራ የምትኖረውን ሴትዮ ነው። ስራ ነው የምትውለው ሴትየዋ። ማታ ስትመጣ ማም ይሄ ነገር እስቲ እዩ ምንድን ነው ብሎ ለመጠየቅ ሙከራ አድርጎ ነበረ። ልክ ሴትየዋን ፎቶ ስትመለከት ሴትየዋ አዙሮ ጣላት፣ ወደቀች። ድንጋጤ። አንዳንድ ሰዎች ሲደነግጡ ሽንት ቤት ቶሎ ወስዶ ያስቀምጣቸዋል። ተቅማጥ ወይም ሽንታቸው ወይም ደግሞ ትውከታቸው ይመጣል። በጣም ከባድ ነገር ውስጥ ይመጣሉ። አንዳንዶቹ ደግሞ ራሳቸውን ስተው ይወድቃሉ። ድንጋጤ ብዙ አይነት ባህሪ ያለው እና ግን ይሄ ድንጋጤ ብቻ አልነበረም፣ አዙሮ ይጥላታል። በጣም ትደነግጣለች። እማዬ ምን ሆነሽ ነው? እውነቱን ንገሪኝ ይላታል። ምንም እውነት የለውም፣ ከአሁን በኋላ ይሄንን ፎቶ እንዳትይዝ፣ እቺ ሴትዮ እንዳታገኛት፣ ምንም ነገር ማወቅ የማይገባህ ነገር ነው ብላ ተናዳ የችኮላ ቃላት ትናገራለች። እና ወደ ልጆቹ ደውሎ እኔ ማነኝ? እችኛዋ እናቴ ማናት? ያችኛዋ ሴትዮ ማናት? አጣሩልኝ ይላቸዋል። ኧረ እባክህ እናትህ ነች፣ ከፈለግክ ሄደን እናገናኝሃለን ይሉታል። የማን የትኛዋ? እችኛዋ እናንተ የምታሳዩኝ? አዎ። እዚህ ያለችዋስ? እሷማ ወስዳህ ነው እንደዚህ እንደዚህ አድርጋ ወስዳ በቃ ልጅ መካን ስለሆነች ልጅ እንደሌላት ስለምታውቅና ነገ ከነገ ወዲያ የመንደሩ ሰዎች ችግር እንዳይፈጥሩባት መጥፋቷ ነው በሷ ቤት። ግን አንተ በፌስቡክ ከጊዜ በኋላ እናትህን መስለህ ቁጭ ብለህ ስለወጣ በጣም የሚገርም ነው ብለው ይነግሩትና ልጁ በጣም confuse ይሆናል፣ ይወሳሰብበታል። ሞባይሉን ትቀማዋለች። ሌላም ፌስቡክ password ኡን ሁሉ በቃ ታዘጋበትና communicate እንዳያደርግ ታደርገዋለች ከነዛ ሰዎች ጋር። ከዛ ልጆቹ ምን እንደሚያዘወትሩ ያይ ነበርና ፌስቡክ ላይ በዛ እነሱ በሚያዘወትሩበት የፌስቡክ ገጻቸው ገብቶ እንደገና ያገኛቸዋል። ስማቸውን ስለተዋወቀ ምን ስላለ ድጋሚ search አድርጎ ገብቶ በሌላ ስልክ አገኛቸው ልጆቹንና እናቴን አስተዋውቁኝ፣ እናቴን አገናኙኝ ይላል። በቃ ከዛ እናቱን ሲያገናኙት እናትየዋ ደግሞ completely ተገልብጣለች። ሌላ አይነት ባህሪ ነው ያላት። ልጇ መሆኑን ስታቅ ባህሪዋ ተቀይሯል። በፍጹም ይሄ ልጅ ላገኘው አልፈልግም፣ ከኔ አርቁልኝ ብላ ምንድነው ስራዋ? አረቄ ነጋዴ ናት። ቆጭራ ሰፈር የሚባል ነገር ውስጥ ነው የሚኖሩትና ብዙ ጎረምሶች መጥተው የሚገቡ ራሷን በእንደዚህ አይነት ነገር ያው ገላዋን የምትቸረችር ናት። ገላዋን የምትሸጥ በሴተኛ አዳሪነት ህይወት ውስጥ የምትሰራ ነች። እና ይህች እህታችን የልጁ እናት ትክክለኛ እናቱ ማለት ነው በጣም ትደነግጣለች። አንዱ ግን እየተመላለሰ አረቄ ሊጠጣ እየመጣ የሰፈር ልጅ ነው፣ ከነዚህ ከጎረምሶች ውስጥ አንዱ ማለት ነው። ልጅሽ ነው፣ የትም ቦታ ብትጠይው ልጅሽ ነው፣ ነግሬሻለሁ፣ አርፈሽ ተቀመጪ። ነገ ይሄ ልጅ አልፎለት መጥቶ ህይወትሽን ሊቀይር ይችላል፣ ብትከታተይው ነው የሚሻልሽ ይላታል። ከዛ አገናኙኝ ትላለች። ከዛ አንተ ማነች የምታሳድግህ ስሟን ሲነግራት ጊዜ በጣም ደነገጠች። ራሷ ነች። እንዴት ተገኘህ አለችው። አንተ የኔ ልጅ ነህ አለችው። እንግዲህ መሆኑ ነዋ፣ መልክሽ እኔን ነው የሚመስለው፣ እኔም አንቺን ነው የምመስለው። በጣም ግራ የሚያጋባውና ትክክለኛ እናቴ አንቺ ነሽ፣ አዎ ስራሽን እስቲ አሳይኝ፣ ስራዬማ ይሄ ነው ብላ በቪዲዮ እንትን ነበረ ስታሳየው አረቄ ምንድን ነው ምን ቤት ነው ይላታል። ኢትዮጵያ መጥቶ አያውቅም፣ ገና በሕፃንነቱ ነው የሄደው። አማርኛ ራሱ ኮልተፍተፍ እያለ ነው የሚያወራው። ግን እዛ ሆኖ የሚገርማችሁ ነገር አሁን ዋናውን ነገር ከዚህ በኋላ ነው የምነግራችሁ። እናቱ ጸሎተኛ ናት፣ ትሰግዳለች፣ የኔን ትምህርት ታዳምጣለች። ገጠመኝ ማለት ነው። እሱም ልክ እንደ እናቱ እዛ አካባቢ ያሉ ቤተክርስቲያኖች አካባቢ ድቁና ይማራል። ድቁና ስላችሁ የድቁና ትምህርት ራሱን ትምህርቱን ሳይሆን የቤተክርስቲያን ትምህርት ይማራል። ለድቁና መብቃት ስለሚፈልግ ትንሽ አንዳንድ ጊዜ የነጮች ተጽዕኖ ስላለበት እናቱ እየፈራች ድቁናውን እንዲቀበል አላደረገችውም እንጂ ትምህርቱን already ግማሽ አድርሶታል። ግን የሆነ ሀገሬ ኢትዮጵያ ምናምን የሚባለው ነገር በታሪክ ስለሚሰማ የሀገሬን ትምህርት ልማር በሚል አይነት ስሜት ነው ትምህርቱን የሚማረው እንጂ ያን ያክል ብዙም አይደለም። ሄዶ ትምህርቱ ከተማረ በኋላ night club ወይም ከጓደኞቹ ጋር ምናምን እዛም እዛም ይጫወታል። Normal ነው ልጁ፣ በቃ freak ነገር ነው። ግን ጨዋ ነው በጣም ከጓደኞቹ ጋር ስለሚዝናና ነው እንጂ እናቱ በጣም አሪፍ አድርጋ ነው ያሳደገችው። ግን ትልቁ ጉድ ያለው እዚህ ጋር አይደለም። ለምን ንስሐ ገባች? ለምን መንፈሳዊ ሆነች? ለምን የኔን ትምህርት ትከታተለዋለች ነው ጉዳዩ። አሁን የሴትየዋ ጉዳይ ያቺ ውጭ ኢትዮጵያ ውስጥ ያለችው ምስኪኗ ትክክለኛ እናቱ ካሳዳጊው እናቱ ጋር ከምታሳድገው እናቱ ጋር ትልቁ ልዩነታቸው እዚህ ጋር ነው። አርቁልኝ እቺ ሴትዮ ይህን ልጅ ከዚህ አርቁልኝ ምናምን ትል ነበር። መጀመሪያ ትጮህ ነበረ። አልፈልግም ወደዛ በሉኝ ትላለች። እና በኋላ ለምንድን ነው ግን ልጅሽ አይደል እንዴ? በቃ አልፈልግም ሴትዮዋን በቃ ይህን ልጅ በቃ ሌላ ልጅ ወልጃለሁ በቃ አልፈልግም። በእርግጥ ወልዳለች፣ ግን አሁንም ዱርዬ ሆኖባታል። ያን ልጅ እንደተወሰደባት በሁለተኛ ዓመት ነው በሶስተኛ ዓመት ላይ የሆነ ሰካራም አግብታ ከሱ ጋር ተጋብታ ልጅ ወልዳ አልተስማሙም፣ ተፋታለች። ሁለት ልጆች ነው የምታሳድገው። አንደኛው ከሷ ጋር ነው፣ አንደኛው ደግሞ ዱርዬ ነው፣ አለሌ ነው አለ የተባለ ዱርዬ ሆኗል። ወደ መሳለሚያ አካባቢ ላይ አይጠፋም። በጣም አለ የተባለ ደህና ከሚባሉት በቃ እዛ ሰፈር ላይ ከሚታወቁ ዋና ግሩፖች ዱርዬዎች ውስጥ አንዱ ነው። እና እኔ ዱርዬ ነኝ ብሎ የሚያስብም ሰው ነው። እንዳልጎዳህ ነግሬሃለሁ፣ እኔ ጎዳሃለሁ፣ በእውነት ጎዳሃለሁ ካለ ወይ በጩቤ ወይ በሆነ ነገር ሰው ይጎዳል። በቃ እረፍ፣ በእጄ ሰበብ ነው የምትሆንብኝ ብሎ ከተናገረ በኋላ እልህ ውስጥ ከከተቱት ያንን ሰው ሳይጎዳው አይመለስም፣ ልጇ ማለት ነው። ግን የዚህኛው የምላችሁ ልጅ የውጭ ሀገር ያለው ታናሾቹ ናቸው ሁለቱ። ምክንያቱም ከዛ በኋላ የተወለዱ ናቸው። ከኔ ጋር ናችሁ ቤተሰቦቼ? መልካም። ይሄ ልጅ እናቱን በስልክ ያስተምራታል። እናቴ ለምንድን ነው ልታናግሪኝ ያልፈለግሽው? ለምንድን ነው የጠላሽኝ? ግድ የለሽም እናቴ እባክሽን እንድትጸልይ እፈልጋለሁ። እኔም ክርስትና ስምሽን ንገሪኝ፣ እኔ እዚህ እጸልይልሻለሁ ሲል ሃይማኖትህ ምንድን ነው አለችው። ኦርቶዶክስ ክርስቲያን፣ የሀገሬን ታቦት በጣም ነው የምወደው ምናምን ይላል በኮልታፋ አንደበቱ። ልጄ ነህ ግን አንተ ስትለው በቪዲዮ እይኝ በቪዲዮ ይላታል። በቪዲዮ ስታየው ራሱ መልኩ በቃ ቁጭ ራሷን ነው።
በቃ እንዲያውም አባቱና ራሷን ነው የሚመስለው። እና ይሄ የዚህ ልጅ አባት የምትወደው ሰው ነበርና በቃ ፍቅሯን እንዳስጨርሳት ብሎ ቀርቧት አስረግዟት ነው የጠፋው። የክፍለ ሀገር ልጅ ነው። በጣም ነው የምወድህ፣ በእናትህ ከዓይኔ አትራቅ ምናምን ስትለው ጊዜ ለምን አንድ የሆነ ጊዜ ላይ በቃ ከአንቺ ጋር ፍቅር አልመሰረትም እና ግን እንዳታዝኝብኝ የሆነ ጊዜ ላይ ልጠፋብሽ እችላለሁ እያላት ምን ችግር አለው እንግዲህ አንድ ቀን በፍቅሬ ጠብ ልትል ትችላለህ፣ ጥሩ ነገር በጥሩ እንክብካቤ ከያዝኩህ እኮ ከእጄ ላትወጣ ትችላለህ እያለችው ጥሏት የጠፋ። እና የዚህ ልጅ አባት አታውቀውም፣ የለም ሄዷል በቃ እንዳላትም እውነት ጠፍቷል። የሚገርማችሁ ነገር በጣም ስለምትወደው ብቻ ልጁን ያኛውን ሰው ላለማስታወስ፣ የልጁን አባት ላለማስታወስ ይህን ልጅ ለሰው ሰጠች ለመርሳት። ለምን ልጁን ባየችው ቁጥር ሌላ ላታገባ ነው ማለት ነው። ሰዎች ናቸው የመከሯት። ይህን ልጅ ባየች ቁጥር ያኛውን ስለምታስታውሹ ሌላ ህይወት መኖር ከፈለግሽ ይሄ ልጅ ለሌላ ሰው ስጭ ብለዋት ነው አስቸግረዋት ውሰዱ ያለችው። ከጊዜ በኋላ ግን መልኩ፣ ፍቅሩ፣ ውበቱ እየመጣባት የዛ የምታፈቅረው ሰው እሱን ባጣው እንኳን ልጄን ትመልስልኝ ብላ ስታጠያይቅ አንድ ቀን ታገኛታለች ከኢትዮጵያ ሳትወጣ። ልጄ መልሽልኝ ብላ ችክ ስትል አይሆንም፣ ለፍቻለሁ፣ 2 ዓመት አሳድጌዋለሁ፣ በፍጹም እሺ አይኑን እንኳን አታዩም፣ አይኑን ካየሽማ ታስቸግርኛለሽ የበለጠ ብላ ጨቅጭቃት ይህንን ተናግራት በፖሊስ ነው ማስጠይቅሽ፣ በቃ ልጄን እፈልጋለሁ እፈልጋለሁ ስትላ ስታስቸግራት ነው ጥላ ወደ ውጭ ሀገር ሄደች ቤቷን ሸጣ። ያችም ልጅ ለማሳደግ ትፈልጋለች፣ ይችኛዋም ደግሞ አገር ሽቶባት ያኛው ጎረምሳውን እንኳን ባታገኘው በልጁ በኩል ፍቅሯን ያው እንግዲህ ፍቅር ሲያገረሽ አስቸጋሪ ነው አይደለም ቤተሰቦቼ ትረዱኛላችሁ? ግን የምናገረው ነገር ይገባችኋል ቤተሰቦቼ? አዎና በዚህ ምክንያት ነው የጠፋችባት። አሁን ወደ ዋናው ነገር እየመጣሁ ነው፣ እየቀረብኩ ነውና እችኛዋ ጠንቋይ ቤት ሄዳ ልጄን የወሰደችው አሳዳጊው የት አካባቢ ነው ያለችው ብላ ስታጠያይቅ፣ ያችኛዋ ደግሞ ወደ ውጭ ሀገር እስከምትሄድ ድረስ ይችን ሴትዮ ልጁን ከአይምሮዋ ላይ አጥፋ ብላ ደግሞ ደብተራ ጋር ሄዳለች። ደብተራ ጋር ሄደችው አሳዳጊው፣ ጠንቋይ ጋር ሄደችው ደግሞ የልጁ እናት ነች። ሁለቱም መንፈስ ይላላኩ ነበረ ማለት ነው። ይችኛዋ ምንድነው የምትለው? ልጇን እንድትረሳ አድርግልኝ ያለችው። እውነትም ልጇን እንድትረሳ ነው ያደረጋት። ትታው አሁን ከስንት ዓመት በኋላ ነው ልጁን ያስታወሰችው። ትታው ነበረ። ያችኛዋ ደግሞ ልጄን የወሰደችው ሴትዮ የት ነው ያለችው ብላ ነው የምታፈላልገው። ከዛ መጨረሻ ላይ ውጭ ሀገር ከወጣች በኋላ ውጭ ነች ያለችው ብሎ ጠንቋዩ ይነግራታል። እርሟን ታወጣለች። ቁርጥ አለላት። በቃ ቁርጥ። አሁን ውጭ ሀገር ነው የሄደችው የሚባለው ወሬ ነው ቁርጥ ያደረገላት የሚመስለው እንጂ ያችኛው የላከችው መተት ነው ስራውን የሰራው። ምን በማለት እንድትረሳ አድርጋት የሚለው ቋንቋ የመጣው ውጭ ሀገር በመሄዷ በመርሳቷ ነው። በቃ ተገጣጠመ ነገሩ ማለት ነው። መተቱ ይሁን ወይም ደግሞ ውጭ ሀገር በመሄዱ ረስታ ይሁን ያው አይታወቅም። ዞሮ ዞሮ መተቱ ሰርቷል። የታወቀው ግን ከ20 ስንት ዓመት በኋላ ነው? ከ24 ነው ከ25 ዓመት በኋላ ነው የታወቀው። እማዬ ማለት ሲጀምር አንጀቷ ይላወሳል። ትበሳጫለች፣ ትናደዳለች። እዚህ ሆና እጇ ላይ የያዘችውን የአረቄ ጠርሙስ ትጥላለች። ወንዶች ውጡልኝ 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 በቃ ይሄ ልጅ ከደወለ እኔ ስራ መስራት አልችልም ብላ ብላ አረቄ የሚጠጡትን ታስወጣና በሩን ዘግታ ስታለቅስ ነው የምትውለው። መልኩን ታየዋለች። እራሱን የድሮ ፍቅረኛዋን ቁጭ ነው የሆነው። ይሄ physical ሰውነቱ ምናምን ምናምን ፀጉሩ እንደው መልኩ እቺ አይኑ አፍንጫው ይሄ እዚህ አካባቢ ላይ ነው እንጂ እሷን የሚመስለው ሌላው physical ኡ ያንን የድሮን ሰው ነው የሚያስታውሰኝ፣ ያን ጓደኛዋን የፍቅረኛዋን ነው የሚያስታውሳት። እና በቃ በጣም ተወሰወስኩ አለች ሴትዮዋ። እና ውጡልኝ የምትበሳጨው የነበረው እንግዲህ ጸልይ ስገጂ ስለሚላት ነውና እንዴት አንተ ከኋላ የተወልደህ እኔን ጸልይ ትለኛለህ? ምንድነው ኦርቶዶክስ ነህ ግን? አዎ። ምንድነው እሺ እንዴት አሜሪካ ውስጥ ወይም ደግሞ የሆነ ሀገር ውስጥ ሆነ እንዴት እኔን አለ እዛ ቤተክርስቲያን አለ? አዎ። አታውቅም። እዚህ ሆና ምን የምታውቀው ነገር የለም። ከዛ አንዳንድ ቀን በቃ missed call ስታደርግለት በቴሌግራም ይደውልላታል። እናቴ ደህና ነሽ ይላታል። እግዚአብሔር ይመስገን ገንዘብ ልኬልሻለሁ። ምን እንዳደረገው በቃ ይሄንን ስራ ተይው ተነግሮኛል። አረቄ መሸጥ ምናምን እንደሆነ እነዛ ጓደኞቼ አንቺ ጎረቤቶች አረቄ የሚጠጡት ነግረውኛል። እኛን ተገናኝታን ገንዘብ የምታገኝ ናት ምናምን ብለው ስለነገሩኝ በጣም ነው በቃ የሆነ አፍር ያለውም በጣም አሳዝነሽኛልም እና እባክሽን ከዚህ ነገር ነፃ ውጭ ብሎ ኮንዶሚኒየም ገዝቶላት ገንዘብ ልኮ ማለት ነው። አስቡት። በምንም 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 ብሎ ከየት እንዳመጣ አይታወቅምና መጨረሻ ላይ ግን እናቱን ነፃ ለማውጣት ብሎ ሐሺሽ ከሚነግዱ ሰዎች ጋር ነው የተስማማው። በዚህ በኩል እናቱ ጸሎት እንዴት እንደሆነ ስለምታውቅ ጸሎት እንድትጸልይ የሚነግራት ያለው አማራጭ ያ ብቻ ስለሆነ ነው። ግን እግዚአብሔር በሱ ውስጥ ሆኖ እየነገራት ነበርና ሐሺሽ የሚሰጡ ምናምን ምናምን እዛ አሉና የሆነ ገንዘብ ብቻ ሳያገኝ አይቀርም። ግልጽ አድርጎ አልነገረኝም። ብቻ እኔ ከዛም ከዛም ብዬ የተወሰነ አንዳንድ ምናምን የሚሸጥ በድብቅ የሚሸጥ ነገር አለን ያለኝ። አሁን ስለፈቀደልኝ ነው የማወራውና ያንን ምናምን ብሎ ኮንዶሚኒየም ይገዛላታል። ባለ ሁለት መኝታ ኮንዶሚኒየም ገዝቶላት አርፈሽ ተቀመጪ፣ በወር በወር ገንዘብ እልክልሻለሁ እናቴ፣ እኔ አንቺን እንከባከባለሁ፣ ሂጂና መምህር ተስፋዬ የሚባል ሂጂና ስዕል ምናምን እንደዚህ ብቻ ምናምን ይረዱልሻል፣ የእሱን ትምህርቱ ውሰጂ ይላታል። የ2013 ዓመተ ምህረት ግማሽ ላይ ማለት ነው። ስዕል መታ ትወስዳለች። በፍላሽ ምናምን ትምህርቱን ሰጠዋት። እሱን ስታዳምጥ ስትል መንፈሱ ይጮሃል። እዛው ስትጸልይ ምን ስትል ጸሎት ክፍል ውስጥ አጅሬው ተረክ ብሎ ተነሳ። ጎረቤት ጸበል ሲረጭ አጋጣሚ ደግሞ እግዚአብሔር ይስጠው አንድ ምስኪን ሰንበት ተማሪ አለ። የእግዚአብሔር መገናኛ እግዚአብሔር ታውቁታላችሁ። የዛ ሰንበት ትምህርት ቤት ተማሪ ነው። ስሙን አላውቀውም። እና እሱ እንትን ሲል ሲያግዛት ጸበል ሲረጫት ተረክ ብሎ ይነሳል። ማነህ አንተ እያለ ሲያናዘዘው እኔ የልጇ አሳዳጊ ነኝ ብላ ትናገር፣ ሴትየዋ ማለት ነው። ሴትየዋ ንስሐ ስትገባ ወደዚች ሴትዮ መተን ተሰበሰብን። ሴትየዋ የዛሬ 24 ዓመት ይቺን ሴትዮ አስረሳ፣ ልጇን አስረሳ ተብለን የተላክን ነበርን። ከጊዜ በኋላ ግን ይህን ትምህርት ስታዳምጥ አሁን የዛሬ 3 ዓመት ሴትየዋ ያቺ እዛ ያለችው ትምህርቱን ስታዳምጥ አቤቱ ጌታ ሆይ ኃጢአት ሰርቻለሁ ይቅር በለኝ ስትል ከእሷ ላይ ተነስተን መተን እዚህ ተዘፈዘፍን። አያችሁ፣ ንስሐ ያልገባ ሰው የመናፍስት መከማቻ ይሆናል የሚባለው ለዚህ ነው። ንስሐ ስትገባ ተበሳጭተን መተን ሴትየዋ ላይ አረፍን። ሴትየዋ ላይ ካረፍን በኋላ ልጆቿን መረን አረግናቸው፣ ዱርዬዎች አረግናቸው። ስራችን ይሄ ስለሆነ ነው። እና በቃ ይሄ ነው ብሎ ጮኸ። ከዛ ያንን ቪዲዮ ቀርጾም ብሎ ለሰንበት ተማሪዎች ምናምን ምናምን ሲያስ እንዴ ለራሷ ለሴትዮዋ ለምን አታሳያትም አሉት። ካየች ታብዳለች ሴትዮዋ፣ በጣም ከባድ ነው። ለምን ሄዳ ልትበቀላት ትችላለች? የት አሜሪካ? ኧረ በፍጹም ሞኝ አትሁን ምናምን የሚሉትና በዛ ላይም ልጁ ጸጋው ታወቀበት። ያው ሰንበት ተማሪዎች ምናምን ሲሰሙ ያው እሱ በድብቅ ትምህርቱን ስለሚያዳምጠው ገርሞት ያሳያቸዋል አንድ ለሁለት ተማሪዎች እና አንተ እንዴት እንደዚህ አደረክ ይሉታል። ግድ የላችሁም ይሄን ትምህርት አዳምጡት በጣም የሚጠቅም ነው ምናምን ብሎ ይሰጣቸዋል አንዳንዶቹና በጣም የሚገርመው ነገር ይሄንን ቪዲዮ መጥቶ ለእሷ ሲያሳያት ለልጇ ታሳየዋለች። ይኸውልህ እኮ የምታሳድግህ ሴትዮ የላከችብኝ መንፈስ እንደዚህ እንደዚህ wow ብሎ ልጁ በጣም ደንግጦ Mom Mom አሁን ገባኝ፣ ንስሐ የገባሽበት የምትሰግጅበት አቤቱ ማረኝ የምትይበት ነገር ገባኝ ይላታል። ምንድነው ልጄ ምናምን ይሄው እዩ ቪዲዮን ብሎ ቪዲዮን ያሳያታል። ቪዲዮን አይታ ተደፍታ ታለቅሳለች። ሴትዮዋ ደነገጠች። ዞሮ መጣ። የዛሬ 24 ዓመት የላኩት መንፈስ ተያዘ። ከዛ ስታዳምጠው ምንድነው ንስሐ ሴትዮዋ ስለገባች ከእሷ ላይ ወጥተን እሷ ላይ መተን ገባን ብሎ ሲል በጣም ደስ ያላት ምንድነው ከራሷ ላይ መውጣቱ እዚህ ላይ መያዙ ደስ አላትና ንስሐ አባቴ ጋር ሄጄ ንስሐ ከመግባቴ በፊት ድጋሚ ማለት ነው አሁንም ይቺ ሴትዮ ጋር ንስሐ መግባት እፈልጋለሁ ብላ በስልክ እንዲህ አድርጌሻለሁ፣ እንዲህ ልኬብሻለሁ፣ already ልጁን ማሳደግ ስለምፈልግ ነው። ከሰጠሽኝ በኋላ እንዴት እኔ መሃን ነኝ፣ ልጅ የለኝም፣ ይህን የመሰለ ልጅ ሰጠሽኝ እንዴት ልትወስጂብኝ ትችያለሽ? ስለዚህ ያለኝ አማራጭ ልጁን ይዤ መጥፋት ስለነበረ ነውና ይቅርታ አድርጊልኝ፣ ልጁን ለመውሰድ የተጠቀምኩበት መንገድ ነው እና ደብተራ ጋር በመሄድ ይቅርታ አድርጊልኝ ስትላት፣ በይ እንግዲያውስ እኔም አንቺ ላይ ልኬብሻለሁ፣ ሴትየዋ የት ነው ያለችው ብዬ ልኬብሻለሁ እና በዚህ ይቅር ከተባባልን ልጁ አድጓል፣ እኔ ጋር ይምጣ አንቺ ጋር ይምጣ አንልም፣ ነገ ሊያገባ ይችላል ይሄ ልጅ አግብቶ ወደ ሚስቱ ነው እንጂ የሚሄደው ወደ አንቺም ወደ እኔም አይመጣም ሲሉ ሁለቱም ይላቀሳሉ። ልጁ መሀል ላይ በቃ በእንግሊዝኛ ነው ያለቀሰው። ማለት ምንድነው አማርኛ ባለው በሚገባውም ቋንቋ በቃ በጣም ተሰምቶት በእንግሊዝኛ ነው የሚናገረው። No Mom በቃ በጣም ነገር confuse ሆኛለሁ፣ ምን አይነት ነገር ነው ምናምን ብሎ ከዚህ በኋላ Mom በቃ እኔ እግዚአብሔር ነው የምከተለው፣ እውነት አላስቸግርሽም፣ እኔም እንዲህ በጣም ጥሩ ያልሆኑ ነገሮች አድርጌያለሁ ምናምን ብሎ እናቱን በቃ በጣም ይማጸናል። በነገራችን ላይ ፎቶ የእናትየዋ ፎቶ ፊት ለፊት አለ። የእናቱ ፎቶ ፊት ለፊት መኝታ ክፍሉ አስቀምጧል። እናትየዋ ግን አታውቅም፣ የምታሳድገው አታውቅም። ይሄው እቺ እናቴ ነች፣ እቺም እናቴ ነች ምናምን ብሎ አስቀምጦ የሁለታችሁ መንፈስ መያዝ አለበት። አሁን እኔ ከማም ጋር ማም ካንቺ ጋር ሆኜ እሰግዳለሁ፣ እኔ ቀጠቅጠዋለሁ፣ በመቁጠሪያ ቀጥቅጬ ነው የሚይዘው አለ። ቀጥቅጦ ያዘው። የሚገርማችሁ ከሱሳሱስ ወጣ፣ ከመጥፎ ነገሮች ወጣና ልጁ እናቱን strict ሆኖ ሲቀጠቅጥ መንፈሱ ጮኸ። እና ሁለት እናት አለው ይሄ ልጅ። የሁለቱን መንፈስ ተያዘ። Mom ጸልይ ይላል፣ እዚህ ጋር mom ጸልይ ይላል፣ እዛ ጋር ተያዘ፣ እዚህ ጋር ቪዲዮ። ከዛ የዚህን ሲለካው አዎ እሷ የላከችኝ መንፈስ ነኝ ብሎ ጮኸ። ደግሞም ጭራሽ ብዙ ሚስጥር አወጣ ሁሉ ለዚች ሴትዮ ብቻ ሳይሆን ለጎረቤቶቿ ሁሉ የላከችውን መተት ምናምን ምናምን። ከዛ ለምንድን ነው ለጎረቤቶቿ ድግምት የምትደግመው ሲባል ለዚህችኛዋ ሴትዮ ለምታሳድገው ሴትዮ መተት መላክ ጀመረች። ለመተቱ ብላ ጠንቋይ ቤት መሄድ ከጀመረች በኋላ መናፍስት ስለገቡባት ከዛ በኋላ ለብዙ ሰዎች መተት የምታደርግ ሆነች። አንድ ጊዜ ነው ጠንቋይ ቤት ሄደችው። ከዛ በኋላ ልክ ወደ ወፍጮ ቤት ስትሄዱ ብናኝ እንደማያጣችሁ ልታስፈጩ ሄዳችሁ እናንተ ግን ዱቄት በዱቄት ሆናችሁ ነው የምትመጡት። ጠንቋይ ቤት የሚሄደ ሰው ለአንድ መተት ቢሄድም ብዙ መናፍስት ሰብስቦ ስለሚመጣ ለሌላም ለጎረቤትም ለዘመድም ለምንም በቃ ማስመተት በዛው በቃ በዛው ይቀጥልበታል። መጨረሻ ላይ አረቄ ለሚጠጡ ወንዶች በሙሉ የዛ አረቄ ቤቱ ሱሰኛ እንዲሆኑ፣ ደንበኞቿ እንዲሆኑ፣ የገላዋም ደንበኞች እንዲሆኑ ጠንቋይ ቤት በመሄድ ነው በቃ የኖረችው ማለት ነው ሴትዮዋ። ይህን ሁሉ የሚናገረው ግን ማን ጋር ነው? እዚች ሴትዮ ጋር ነው። አስቡት፣ አረቄ ቤት እንደምትሰራ ሴትዮዋ አታውቅም። በጣም ነው የገረማት። እውነት ነው ሄጃለሁ፣ ከአንድም ብዙ ጊዜ ሄጃለሁ፣ በአመት በአመት ሁሉ አሳድሳለሁ ምናምን ብላ ተናገረች ሴትዮዋ። መንፈሱ ተናገረ። ሁለቱም በስልክ ተነጋግረው የሰዋዊ ንስሐ ማለት ሶስት ንስሐ አለ። መጀመሪያ ይቅር መባባል፣ ቀጥሎ ደግሞ ለእግዚአብሔር ይቅር በለኝ ማለት፣ ሶስተኛ ግን ንስሐ አባት ጋር ሄዶ ኃጢአትን ማራገፍና ማናዘዝ ነው አይደለም ቤተሰቦቼ። ስለዚህ ይቺ ልጅ ንስሐ አባት ጋር ሄዳ ንስሐ ገባች። ያቺኛዋም ድጋሚ ንስሐ ገባች። አሁን በስልክ እንኳን አደረሰሽ ይባባላሉ። እሱ ሁለቱም mom mom ይላል፣ ኢትዮጵያ ያለችው mom ይላል፣ እዚህ ያለችው አጠገብ ያለችው mom ይላል። ልጁ መሀል ላይ በጣም ደስተኛ ሆኗል። እንደሱ ሰጋጅ የለም። በእንግሊዝኛ ነው ጸሎት የሚያደርገው። በእንግሊዝኛ ለማስተማር ይሞክራል። በፌስቡክ ነጠላ ለብሶ ነው የሚለቀው ምናምን። ጓደኞቹ ሁሉ በጣም ያመሰግናቸዋል። እናንተ ናችሁ ለዚህ ያበቃችሁ ምናምን ይላቸዋልና እንዲያውም ጭራሽ በእንግሊዝኛ ባለው ቋንቋ በ accent ኡ በራሱ ግድ የላችሁም ሂዱና እንደዚህ አድርጉ፣ ገጠመኝ ውሰዱና አዳምጡ ምናምን ምናምን ብሎ እዚህ ያሉትን አረቄ የሚጠጡት የነበሩትን ሲጨቀጭቃቸው አቦ ተወን ብለው ተውት። በቃ ያው አይገባውማ። እዚህ ያለው አስቸጋሪ እኮ ነው፣ አደገኛ ነው። በጣም ሊገባን የሚችለው ስንረዳ ነው። አእምሯችን ክፍት ሲሆን ነው። ልጁ መሰረት ነበረው በደንብ አድርጋ ስላሳደገችውና ያኔ ነው ሴትዮዋ ንስሐ የገባችው። ገጠመኝ የዛሬ 3 ዓመት ምናምን። ከዛ በኋላ መተት አድራጊ ነበርኩ ብላ ንስሐ ስለገባች እግዚአብሔር ኃጢአቷን ሰርዮላት ስለነበረ በግልጽ በይፋ ድህነትን አሳያት ማለት ነው። ሁለቱም እኩል ማን ነው የምትላት የሆነ ስም ይቅርታ ስሙ ጠፍቶኛልና ደውላ ልቆርብ ነው እኮ ዛሬ እኛ አገር ያለው እዛ እንግዲህ ውጭ ሀገር ነውና እኔም እዚህ ልቁረብ ይባባላሉ። እሺ ከዛ ልጁ ገንዘብ እንደሚልክላትና በወር በወር እንደሚልክና ኮንዶሚኒየም እንደገዛላት አልተናገረም ነበረ። ከዛ መምህር አባቴ ከእናቴ ደብቄ ለእናቴ ኮንዶሚኒየም ገዝቻለሁ። ምን ማለት ነው? ከእናቴ ደብቄ ለእናቴ ያሉት እሳቸው። ከዚችኛዋ እናቴ ደብቄ ለዛችኛዋ ኮንዶሚኒየም ገዝቻለሁ፣ በወር በወር ገንዘብ ልካለሁ፣ ኃጢአት ከሆነ ይቅር በሉኝ አላቸው። አንተ አለችው እናቱ፣ አንተ ገንዘብ አግኝተህ አለችው። ማም ካንቺ ምንም አልሰረኩም፣ ግን ኃጢአት ጥሩ ባልሆነ መንገድ ነው ገንዘቡን የላኩት፣ አባቴ ይቅርታ ያድርጉልኝ ምናምን። አይ እኔ አይደለሁም ይቅርታ ማድረግልህ፣ አሁን አንድ ሳምንት ሙሉ ትሰግዳለህ፣ ትጸልያለህ፣ ከዛ በኋላ ነው እግዚአብሔር ይቅር የሚልህ አሉት። Okay እሺ ችግር የለውም አለ። ቀኑን አሁን ጨረሰ። ሌላም ጨምሩልኝ አላቸው። እንዲያውም ከዚህ በኋላ ኃጢአት በሰራው ቁጥር እየመጣሁ ለአንድ ኃጢአት 7 ቀን ቅጣት ይሰጡኛል እያለ በጣም ጣፍቶት ተመችቶት አሁን እየሰገደ እየጸለየ ያለ ልጅ ነው። ከአማርኛ ይልቅ ወደ ቋንቋ ወደ እንግሊዝኛ ስለሚያደላ ልጁ በቋንቋ በቻልከው መጠን ገጠመኝ እያዳመጥክ translate አድርግልኝ ብዬው ተስማምተን በእንግሊዝኛ እንግዲህ አንድ ቀን ልጁ translate ሊያደርግልን ይችላል። የገባውን ያክል ይሄንን ይሄን ላድርግልህ እያለ translate አድርጎ ይልክልኛል፣ እኔ አቀርብላችኋለሁ። እና በጣም ደስ ብሎኛል። የዚህን ያክል እንግዲህ ትልቅ ስራ እየተሰራ ነው ያለው። ቤተሰቦቼ ሰው ንስሐ ሲገባ ሰው ሲለወጥ ከማየት የበለጠ ምን የሚያስደስት ነገር አለ? እናንተም ንስሐ ስትገቡ ስጋ ወደሙ ስትቀበሉ ስለማይ በዓይነ ሕሊናዬ ይህን ትምህርት የምታዳምጥ ወይም የምታዳምጭ እህቴ ወይም የሚያዳምጡ እናቴና አባቴ ወይም ማሙሽዬ ቢጣ እያዳመጣችሁ ከሆነ ግድ የላችሁም። ዛሬ መንፈስ ባይጮህ፣ ትናንትና ባይጮህ፣ ነገም ባይጮህ፣ ግን ለወደፊቱ መንፈስ ጮህም አልጮህም ሰው ሲጣላችሁ፣ ሲፋለማችሁ፣ ችግር ሲያመጣባችሁና ከእናንተ ጋር ቤተሰብ ሲኖር በምን መልኩ ከሰው ጋር መኖር እንዳለባችሁ የሚያርቅና የሚገራ ትምህርት ስለሆነ ግድ የላችሁም፣ እንደ ስንቅ ያዙት። ከሆነ ሰው ጋር ስታወሩ፣ የሆነ ስራ ቦታ ስትቀጠሩ፣ ትዳር ስትይዙ፣ ትዳር ያዛችሁም ደግሞ ረጅም ዓመት በህይወት ለመኖር ስትሞክሩ ከአሁኑ ቅድመ ማቀጃ ይሆናችኋል ትምህርቱ። እንዲህም አይነት ነገር አለ ምናምን እያላችሁን ብዙ ነገር እንድታስቡ ያደርጋችኋል። ለብዙ ነገር ይጠቅማልና ይህን ይመስላል። ምን ተማራችሁ ከዚህ? እኔ ሶስት ነገር ተምሬያለሁ። አንደኛ ውጭ ሀገር ያለችው እህት ልጅ ለማሳደግ ያላት ፍላጎት ምንም እንኳን ወደ ደብተራ ጋር እንድትሄድ ቢያረጋትም ትምህርቱን ስታዳምጥ ወዲያው ንስሐ መግባቷ እጅግ በጣም ጥልቅ ቁርጥ ውሳኔ ነው። ሁለተኛ ልጁ ምንም እንኳን ውጭ ሀገር የሚኖር ቢሆንም በጨዋነት እናቱ ስላሳደገችው ግማሽ በግማሽ የእናቱን ባህሪ ስለወረሰ፣ የእናቱ ስላቸው ያሳዳጊው ማለት ነው። More በብዛት እናቱ ስትጸልይ አይቃወምም፣ አብሯት ይጸልያል። ውጪ ላይ ግን ወጣትነት ምናምን አሸንፎት ቢሄድም ሲመጣ ግን የቤት ነው የሚመስለውና ይሄንን ባህሪውን ወድጄለታለሁ። ውጪ እንደዛ ሁኑ ማለት አይደለም፣ ግን ቢያንስ ቢያንስ እማዬና አባዬ የሚያደርጉትን አትቃወሙ። ብትችሉ participate በመሳተፍ መንፈስን ለማባረር ነው መሞከር ያለባችሁ። ሌላው ሶስተኛ እዚህ ያለችውን እናት ነው። እዚህ ያለችው እናት ካረቄ ውጭ ያላት ወጣች። እናቴ እባክሽን ጸበል ተጠመቂ ጸልይ ምናምን ሲላት ጸበል ተጠመቂ ጮኸ መንፈሱ። እና ምንድነው ብዙ ጊዜ ከልብ ሆነን ማንኛው ነገር የምናደርግ ከሆነ፣ ለመለወጥ ጥረት የምናደርግ ከሆነ ከነበርንበት ኃጢአት ወጥተን የተሻለ ህይወት ለመኖር ቁርጥ ውሳኔ መወሰን አለብን። የተሻለ ህይወት የሚባለው ቪላ ቤት መኖር ወይም ኮንዶሚኒየም መኖር አይደለም። ሰው የተሻለ ህይወት እንድንኖር ሲመኝልን እኛም ያንን ምኞት መደገፍ ማለት ነው። የተሻለ ህይወት ሰዎች ምን አይነት ህይወት ነው የሚኖሩት? መቼም የቆሸሸ ነገር አንወድም። ቆሻሻ ልብስ ልበሱ ወይም ደግሞ ተንደባለሉ ቢለን እንደማንወደው ሁሉ ንጹህ ነገር የምንወድ ከሆንን ሁልጊዜ ለነፍሳችን ንጹህ ነገር እናቀብላት የሚል ነገር አለ። ሌላው ይህንን ገጠመኝ ወንድሜ፣ አንተ ውጭ ያለህ ወይ ለዚህ መሀል ላይ ሁለት እናት ያለህ ልጄ ወንድሜ፣ እባክህን በተቻለ መጠን እዚህ ኢትዮጵያ ውስጥ ያሉትን እነዛ አንተን ከእናትህ ጋር ያገናኙ ልጆች ወደ እኔ አምጣቸውና ላካቸውና ላግኛቸው። ከዛም የሆነውን ነገር ደግሞ የእነሱም ህይወት ደግሞ ሌላ ታሪክ ሊሆን ይችላል። ለምን መሰለህ? እናትህ ድግምት ታስደግም በነበረበት ሰዓት አረቄ ጠጡ የነበሩት በእናትህ ማሳደስ ወይም በድግምቱ የተነሳ ስለሆነ ተጠቅተዋል፣ ተይዘዋል። አረቄ ደንበኛ የሆኑት ከእሷ ጋር የገለዋ ደንበኛ የሆኑት ቤቷ የሚመላለሱት በመተት ነበረ እኮ። ስለዚህ ላግኛቸውና ልንገራቸውና ይወስኑ እና ይህንን ነው ያልተነጋገርነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።